ብዙዎቻችሁ የራሳችሁን ሀሳብ አስተያየት እየሰጣችሁ ያላችሁበት ነገር በተለይ ደግሞ ናታን መሞት የለበትም፣ ናታን ከሞተ በጣም ነው የሚያስጠላው እያላችሁ ነው። እኔም ደግሞ ናታን ከሞተ በጣም ያስጠላል ከሚሉት አንዷ ነኝ ማለት ነው። እጅግ በጣም የሚያሳዝንና በጣም ልብ የሚሰብር ነገር እንግዲህ በዛሬው ክፍል አይተናል ማለት ነው። እስኪ ደግሞ እንግዲህ ያሉትን ነገሮች በደንብ አድርገን እናያቸዋለን። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ነባሮች እንደተለመደው ሀሳብ አስተያየታችሁ አይለየኝ። አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰቡን ውዶቼ፣ እንግዲህ ቤተሰብ ዛሬ በክፍል 47 እጅግ በጣም በጣም አጓጊ ናቸው። ከመጀመሪያ ጀምሮ እስከ መጨረሻው ድረስ እጅግ በጣም ደስ የሚል ነበረ ማለት ነው። እኛም ደግሞ እንግዲህ የምንወዳቸው ናታንና ኤፍራታ ትልቅ አደጋ ላይ ናቸው። እንግዲህ ቤተሰቦቼ ኤፉዬ ባልጠበቀችው ሁኔታ እንግዲህ ያፌት እጁ ሊያስገባት ነው ማለት ነው። ምክንያቱም አንዱን ያዝ አንዱን ለቀቅ ለማድረግ ነው የሞከረው እሱ። ምክንያቱም በናታን ቦታ ኤፍራታንን ነው መያዝ የፈለገው። ግን ደግሞ የደካማ ጎኗ እሷን ሊያጠቃበት የሚችልበት ዋነኛው ነገር ናታን ስለሆነ ናታንን በእጁ አስገብቶት መድኃኒት ሰጥቶት ራሱን እንዲስት አድርጎታል። ስልኩንም በነገራችን ላይ ስልኩን ወስዶበታል ማለት ነው። ስልኩን ወስዶበት ነው እንዳይደወልለት ምናምን አድርጎ ስልኬን ይዤ ከቤት ወጥቻለሁ ግን የት አድርጌው ነው ሲለው ሂጄ ላምጣልህ ወይ ምናምን እያለ እያሽቃበጠ ነበር ማለት ነውና ከመኪና ውስጥና ራሱ ነው ስልኩን ሰው ደውሎ እንዳያወራው ወይንም የት እንዳለ እንዳይነግራቸው ስልኩን የወሰደበት ማለት ነውና እንግዲህ ይህንን ሁሉ ነገር አስቦ አዘጋጅቶበት ነው ወደ እነሱ ቤት የሄደው ማለት ነው ያፌት። እና እውነት ለመናገር ያፌት ማን ነው ናታን መሞት የለበትም። ምክንያቱም ናታን ሞተ ማለት ናታን፣ ኤፍራታ፣ በአጠቃላይ እዚህ crew ውስጥ ያሉት የድራማ እንትኖች መሞት የለባቸው። ምክንያቱም ሁሉም የራሳቸው የሆነ እንትን አላቸው ማለት ነው። ክፉም በክፋቱ ልክ የሆነ የራሱን ዋጋ ማግኘት አለበት። ጥሩ የሰሩም የተፈተኑ በጣም በፍቅራቸው በመዋደዳቸው ኤፍራታና ናታን እንግዲህ ብዙ መከራ ስቃይ ደርሶባቸዋል። ከመጀመሪያውንም እንደምታዩት እንግዲህ በተለይ ደግሞ ከማንምና ከምንም በላይ እስካሁኗ ሰዓት ድረስ እየተፈተነ ያለው ናታን ነው ማለት ነው። ምክንያቱም ናታን እንግዲህ ወይ አባቱ ባጠፋው ጥፋት እሱ እየተቀጣ ይገኛል። ናታንን የቀረቡ ሰዎች፣ ናታንን የወደዱ ሰዎች፣ የናታን ወዳጅ የሆኑ ናታን የሚወዳቸውን ሰዎች ደግሞ በዙሪያው ያሉትን ሰዎች ሁሉ በዙሪያው ያለውን ነገር ለናታን አስፈላጊ የሆነውን ነገር እያጠፋበት ይገኛል ያፌት ማለት ነው። የናታንን ደስታ ለመንጠቅ ብሎ። እኔ ግን ይህን ሁሉ ነገር የሚያደርገው ናታን ከዚህ በፊት አያውቀውም ግን አባቱ ባጠፋው ጥፋት ናታን እስካሁን ድረስ መስዋዕት እየከፈለ ነው ማለት ነው። እና እጅግ በጣም ነው የሚያሳዝነው፣ እጅግ በጣም ነው የሚከብደው እውነት ለመናገር። የእናንተንም ሀሳባችሁ እያስቀመጣችሁ ነው። ናታን መሞት የለበትም እያላችሁ ነው። ናታን መሞት የለበትም በጭራሽ። እና ኤፉዬም ደግሞ እዚህ ጋር ከቤዚ ጋር ያደረገችው ነገር በጣም ተመችቶኛል። ምክንያቱም ራሷን እያስከበረች ነው። መናገር ያለባትን ማድረግ ያለባትን ይሆናል ያለችውን ነገር ከማድረግ ወደ ኋላ እንደማትል አሳይታታለች ማለት ነው። ግን ደውላ ግን ሰዎችን ቅጠርልኝ ሰው እንዳስወግዱልኝ ይፈልጋሉ ብላለች። ለሰው ደውላ ማለት ነው፣ ለሆነ ሰው ደውላ እና ይህን ነገር የእውነት ታደርገዋለች ወይ ኤፍራታን ታስገድላታለች ወይ ብዬ በጣም ፈርቼ ነበረ። እሷ ለማስገደል ከማሰቧን በላይ ደግሞ ጭራሽ አሁን በጣም በምንጠላው በሚያስፈራው ሰው እንግዲህ በያፌት እጅ ልትወድቅ ነው። እንግዲህ ናታንን ለማትረፍ ብላ እውነት ለመናገር ግን ናታንን እዚህ ጋር ጥሎት ማለት ነው። ናታንን እዚህ ጋር በመድኃኒት ስላደነዘዘው ከመኪና ከፍቶ ናታንን አውጥቶ ሜዳ ላይ ጥሎት ማለት ነው። የሆነ ነገር አድርጎት ይወጣና ከዛን ቀጥታ ምን እንደሚያደርግ ታውቃላችሁ? ኤፍራታን ነው ሂዶ የሚይዛት። ኤፍራታንን ከያዛት በኋላ ናታን ደግሞ መኪና ውስጥ የለም፣ የት እንዳለ አይታወቅም። ገብቷችኋል? ስለዚህ ራሱ በራሱ በነቃ ሰዓት ወደ ቤቱ ሊመለስ ይችላል ማለት ነው። እና እውነት ለመናገር በጣም ነው ያሳሰበኝ ያስጨነቀኝ። ምክንያቱም ናታንን እዛው መንገድ ላይ ጥሎት ሊሄድ ነው፣ ኤፍራታስ እጅ ውስጥ ትገባለች ወይ የሚለውን በጣም ነው የፈራሁት። እውነት ለመናገር ድንገት እንደው በመንገድ ስትመጣ ናታንን ወድቆ ብታገኘው እሱ እጅ ባትገባ ደስ ይለኛል። ምክንያቱም እዛ ቦታ ላይ መንገድ ላይ የመኪናውን እንትን ከፍቶ ነበር ማለት ነው ከኋላ ያለውን። ያ ማለት እንግዲህ እሱን እዛ ጋር ጥሎት ሂዶ ደግሞ ኤፍራታን ከቀጠራት ቦታ ኤፍራታን ሊይዛት ነው። ምንድን ነው ያሰበው? እስኪ እናንተ ያሰበው ከገባችሁ comment አስቀምጡልኝ ቤተሰቦች ማለት ነው። ከባድ ነው ብቻ እያሰበ ያለው ነገር ከምላችሁ በላይና ለሱ ግን በጣም ብዙ ዋጋ ያስከፍለዋል በኋላ ላይ ማለት ነው። ያ ናታንም አሁን የቤዛ እየሰጠችው ካለችው መድኃኒትም ይሁን በቃ ከበፊቱ ይልቅ አሁን በጣም እየዳነ ነው። በተለይ ደግሞ የሚያሳክከው ምናምን ትቶታልና አይታችሁት ወይም ደግሞ ካስታወሳችሁት ደግሞ ጓደኛዋ መታ መድኃኒቱን እየሰጠችን ሴትዮ ጋር ሄደን ሌላ ራሱን እንዲረሳ የሚያደርግ መድኃኒት እናምጣ ስትላት አንድ ልጅ ብቻ ናት ያለቻት። ሄጄ ስጠይቅ ግን እንደ ሞተች ነግራኛለች፣ ሴትዮዋ ሙታለች አለቻት እና ስለዚህ እንደዚህ አይነት ነገር ውስጥ እኛን ለሰው የሚያደርጉ ከሆነ እንዴት ለራሳቸው መድኃኒት የላቸውም ብላለች። እና በነገራችን ላይ ጠንቋይ እኮ ለራሱ አያውቅም ይባላል። ጠንቋይ ለራሱ አያውቅም ለሰው ነው እንጂ ማለት ነው። ሰምታችኋል። እና ቤተሰቦቼ ቤዛ እያደረገችው ያለችው ነገር፣ ያፌት እያደረገው ያለው ነገር እጅግ በጣም ከባድ ነው። በተለይ በአሁኑ ሰዓት እዚህ ድራማው ላይ ትንሽ ጨካኝ የሆኑት፣ በጣም ጨካኝ የሆኑት ቤዛና ያፌት ናቸው ማለት ነው። እና ጽዮንም እንግዲህ ከዚህ በፊት በጣም መጥፎ ሁኔታ ላይ ነበር ያለችው ከቤዛ ጋር ሆና፣ ቤዛ መርዟን ረጭታባት በጣም መጥፎ ሴት ሆና ነበረ። ቤዛም በእርግጥ ከበፊትም እያየች ያደገችው ነገር ስለሆነ ቤዛም ትሁን ጽዮንም ወንድሟን እያሰቃዩ ስለሆነ ያሳደጉት አባትየው ያን ነገር ስላየች እሷም እንደዛ ነበር የሆነችው። ግን አሁን ደግሞ ተሻሽላ ወንድሟን እየረዳሽ ወንድሟን እያገዘች ትገኛለች ማለት ነው ጽዮን። የጽዮን መሻሻል በጣም ደስ ብሎኛል። ብዙዎቻችሁ ደግሞ ናታን ናታን ለምንድን ነው የማትቀየረው? ናታን ለምንድን ነው እስከ መቼ ድረስ ነው ናታን እንደዚህ ዝም ብሎ የሚቀመጠው? እንዴት በዙሪያው ያሉትን ሰዎች ክፉ የሚሰሩትን ሰዎች እንዴት መለየት አያቅም? እንዴት ወዳጅና ጠላቱን አያቅም? ናታን ለምንድን ነው የማይነቃው? እስከ መቼ ነው ኤፍራታ አሁን ኤፍራታ እያደረገች ያለችውን ነገር ናታን ነበር ማድረግ የነበረበት። እስከ መቼ ነው እንደዚህ ደንዝዞ ቁጭ ያለው? ለምንድን ነው እንደዚህ የሆነው እያላችሁ በጣም በተለይ እኔ በምሰራው ቪዲዮ ራሱ እንደዚህ ነው የምትሉት። ናታን ኧረ ንቃ፣ ኧረ ንቃ፣ ኧረ ንቃ። እውነትም አንተ ሉሊት እንዳለችው ልፍስፍስ ነህ ማለት ነው። ለምንድን ነው ማትነቃው እያላችሁ ነው ማለት ነው። በነ ሐረግ ድራማ የሚለቀቀው ቪዲዮዎች ላይ comment ሳይ እንደዛ ነው የምትሉት። ናታን እስከ መቼ ነው እንደዚህ ፈዞ የሚቀመጠው? ኤፍራታ እኮ በለጠችው፣ በኤፍራታ ቦታ እሱ ነበር መሆን ያለበት እያላችሁ ነው። በተለይ ደግሞ መሞት የለበትም ብላችኋል። ትክክል ነው። ናታን መሞት የለበትም። ናታን ከሞተ ያስጠላል። እስኪ እዚህ ጋር ያፌት ምንድን ነው ሊያደርግ ያሰበው? Comment አስቀምጡልኝ ቤተሰቦቼ። አውጥቶ መንገድ ላይ ሊጥለው ነው ወይንስ ምን ሊያደርግ ነው? እስኪ እናንተን ሀሳብ comment አስቀምጡልኝ። በጣም ግራ ጋብቶኛል።